አማታቢው ሰይጣን።
በስመ ሥላሴ አማትቦ ያውቃል? ቤተ ክርስቲያንም አገልጋይም ስራ ሲጀምር አማትቦ ነው የሚጀምረው። ተወዳጆች ሆይ፣ ውዶቼ ሆይ፣ የኔዎቹ ሆይ፣ ምናምኖቼ ሆይ የሚል ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ፣ የመናፍቃንን ስሜት ሕሊና ለማርካት የተጎለተ ነጋዴ የኔ ቤተ ክርስቲያን ሰው አይደለም።
ከዚህ ቪዲዮ እንደተመለከትነው ብዙ መሰረታዊ የሆኑ ስህተቶችን ዘመድኩን በቀለ ሊናገር ችሏል። የመጀመሪያው ነገር አንድን ክርስቲያን ለመመለስ ወይንም ደግሞ የአንድን ክርስቲያን ስህተት ለመናገር በዚህ መንገድ መሄድ የለብንም።
እንዲህ አይነቱን አሽክላ ልክ ነው ማግባት። እንኳን ይሄ ሲባጎ የመሰለ ሰልባቦት የመሰለ
ከፊቱ ላይ ከንግግሩ ላይ እንደምናየው የቅናት መንፈስ፣ የስድብ መንፈስ፣ የጥላቻ መንፈስ ነው የሚታይበት እንጂ አንድን ክርስቲያን ለመመለስ ወይንም ደግሞ ስህተቱን ለመናገር ምንም አይነት ርቀት መሄድ አልቻለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ውዶቼ፣ የኖቼ የተወደዳችሁ።
ሁለተኛው ስህተቱ ደግሞ ከዚህ ልጅ ላይ አንድም የአስተምህሮ ስህተት ስላላገኘበት እየወነጀለበት ያለው ምክንያት የመጀመሪያው ይሄ ልጅ አንድም ቀን አማትቦ አያውቅም የሚለው ነው። ስህተቱ የሚጀምረው እዚህ ጋር ነው። አኬ ከዚህ በፊት አማትቦ ያውቃል፣ በብዛት ግን አያማትብም። ይሄ ማለት ግን መናፍቅ አያስብልም። ምክንያቱ ደግሞ በመጽሐፍ ቅዱስ ሐዋርያቱን ብንመለከት፣ ወንጌላውያንን ብንመለከት፣ የትኛውንም ሰው ብንመለከት አንድም ቦታ ሲያማትቡ አናይም። እዚህ ጋር መረዳት ያለባችሁ ማማተብ ጥቅም የለውም ወይንም ደግሞ ማማተብ የለበትም እያልን አይደለም። ነገር ግን ስላማተበ ብቻ ክርስቲያን አይባልም፣ ስላላማተበ ደግሞ መናፍቅም አይባልም።
የተወደዳችሁ ሆይ፣ ውዶቼ ሆይ፣ ቅዱስ ጳውሎስ ሲል ሰምቶ ማለት ነው።
ሌላኛው ስህተቱ ደግሞ ትምህርቱ ሲጀምር የሚያቀርበው ሰላምታ እነ ቅዱስ ጳውሎስ ሲሉ ሰምቶ ነው ብሎ እየወነጀለው ይገኛል። እና ይሄ ልጅ ከማን ነበር መማር የነበረበት? ከማን ነበር መስማት የነበረበት? ከዲያብሎስ፣ ከሴጣን፣ ከአጋንንት ማንን ነበር አርአያ ማድረግ የነበረበት? አንተ ግን በተቃራኒው በማማተብ ትጀምርና ቀኑን ሙሉ የምታደርገው ወንጌልን መስበክ ሳይሆን ስድብ፣ ጥላቻ፣ የእርስ በርስ ግጭት፣ አንዱ አንዱ ላይ እንዲነሳ የብሔርና የፖለቲካ ስራዎችን ነው የምትሰራው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጎንደርና ጎጃም ሁለት ሙዚቃዎች እንጀምራለን ማለት ነው። በሚገርም ሁኔታ አስረስ የሚባል ብአዴን፣ አስረስ የሚባል የሲአይኤ ቅጥረኛ፣ አስረስ የሚባል ጸረ አማራ።
ሌላኛው ነገር ደግሞ ይህንን ልጅ በሰውነቱ በአቋሙና በመልኩ ስትሰድበው ነበር። አስቡት፣ አንድ ክርስቲያን ሌላውን ክርስቲያን እግዚአብሔር በፈጠረው እግዚአብሔር ባደረገው መልክና ቁመና ሲሰድቡት፣
ይሄ ሲባጎ የመሰለ ሰልባቦት የመሰለ
ይሄ ከአንድ ክርስቲያን ከአንድ ለቤተ ክርስቲያን ነው የቆምኩት ከሚል ሰው የማይጠበቅ ንግግር ነው። ሌላኛው ነገር ደግሞ ወፍራም የነበሩት እነ በጋሻው ሁላ አልከበዱኝም አንተም አታቅተኝም የሚል ንግግር።
የሐረር ሻኛ የሚያክል እነ በጋሻውን ልክ አግብቻቸዋል። ስለዚህ ማንም ማንም አኬ ምናምን የሚባል ነገር የለም።
ይሄ ንግግር ለብቻው ሁለት ስህተት አለው። የመጀመሪያው የሰውን ልጅ በውፍረቱና በቅጥነቱ መመዘን። በጋሻው ወፍራም ስለሆነ ስለቻልከው፣ አኬ ደግሞ ቀጭን ስለሆነ አያቅተኝም ብሎ ማሰብ ከአንድ ክርስቲያን ነኝ ከሚል ሰው የማይጠበቅ ነገር ነው። የሰው ልጅ እውቀቱ ጸጋው በውፍረቱና በቅጥነቱ ላይ ሳይሆን በጭንቅላቱ ላይ ነው ያለው። ሌላኛው ነገር ደግሞ እነ በጋሻውን፣ እነ ትዝታውን፣ እነ ዘርፌን በእንደዚህ አይነት መንገድ ከሆነ ከቤተ ክርስቲያን እንዲወጡ ያደረግከው ይሄ ሊያኮራ ሊደነቅ የሚገባ ሳይሆን በጣም የሚያስነቅፍ ነገር ነው። አንድን ክርስቲያን በመሳደብ ጥላቻን በመዝራት እንደዚህ በመናገር ከሆነ ከቤተ ክርስቲያን የምንለያቸው በጣም ነው የሚያሳፍረው። አንድን ክህደት የፈጸመን ሰው ከቤተ ክርስቲያን እንዲወጣ ማድረግ ያለብን በመጀመሪያ መምከር፣ ማስተማር። ይሄ ካልሆነና በዛው ክህደታቸው የሚቀጥሉ ከሆነ ማውገዝ ነው የሚጠበቅብን እንጂ ጥላቻን በመዝራት በመሳደብ ህዝቡ እነሱን እንዲጠላ በማድረግ ከሆነ አሁንም አንተ እያደረግክ ያለኸው ከሃዲዎችን ከቤተ ክርስቲያን እያወጣ ሳይሆን አማኞችን ከቤተ ክርስቲያን እያወጣህ ነው። ለማጠቃለል ያክል ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘመድኩን በቀለ አልተመሰረተችም። የቤተ ክርስቲያን ቁልፍም በዘመድኩን እጅ አይደለም። የፈለግከውን ሰው እያስገባ ያልፈለግከውን ሰው ደግሞ የምታስወጣበት ቤት አይደለም። አንድ ሰው መናፍቅ የሚባለው፣ አንድ ሰው ከሃዲ የሚባለው ያሰራጨው ያስተማረው ትምህርት ከቤተ ክርስቲያን ውጪ ከሆነ እንጂ ከዚህ በተቃራኒ ምንም ሳያጠፋ መሰረታዊ የሆኑ የቤተ ክርስቲያን ትምህርቶችን በተሳሳተ መንገድ ሳያሰራጭ መናፍቅ ከሃዲ ብሎ ሰዎች እንዲነሳሱባቸው፣ ሰዎች እንዲጠሏቸው፣ ሰዎች እነሱን እንዲያወግዙ ማድረግ በጣም ስህተት ነው። ለማንኛውም ግን ቲክቶክ ከመጣ በኋላ በተለይም ቲክቶክ live ላይ እነዚህ ልጆች ከመጡ ወዲያ ብዙ ክርስቲያኖች በሚሊዮን የሚቆጠሩት በቤተ ክርስቲያን እንዲጸኑ ሆነዋል። ከቤተ ክርስቲያን የወጡትም ብዙ ክርስቲያኖች ወደ ቤተ ክርስቲያን እንዲመለሱ ተደርገዋል። በማን? በእነዚህ live ላይ በሚሰሩ ኦርቶዶክሳዊ ወጣቶች። አንተን ልጠይቅህ፣ በአንተ ምክንያት ወደ ቤተ ክርስቲያን የተመለሰ፣ በአንተ ምክንያት በቤተ ክርስቲያን የጸና፣ አንተ አስተምረህ አንተ ሰብከህ ወደ ቤተ ክርስቲያን የመለስካቸው ስንት ናቸው? በአንተ የጥላቻ ትምህርትስ ከቤተ ክርስቲያን ወጡት ስንት ናቸው? ለማንኛውም ላንተ እግዚአብሔር አምላክ ልቦና እንዲሰጥህ፣ ማስተዋሉን ጥበቡን እንዲሰጥህ፣ ከዚህ ጥላቻ ወጥተህ በመመካከር በመነጋገር ሰዎች በቤተ ክርስቲያን እንዲጸኑ የወጡትም እንዲመለሱ እንድታደርግ እግዚአብሔር በጎ ሕሊና እንዲሰጥህ በጸሎት እናስብሃለን። የእግዚአብሔር ጸጋና ሰላም በሁላችንም ላይ ጸንቶ ይኑር። አሜን።